እንዴት እናንተ ኢትዮጵያውያን ሆናችሁ?
እንዴት እናንተ ኢትዮጵያውያን ሆናችሁ ሊያውም ኦሪየንታል አብያተ ክርስቲያናት ተብለው ከሚታወቁ።
ጾመ ነነዌ 3 ቀን ናት።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር።
ብዙ ሰዎች በጣም ነቀፌታን ያበዙበት፣ ብዙዎች ያልተስማሙበትን ሐሳብ የሚናገር፣ አንደበቱ ተሳዳቢ ነው ብለው የሚናገሩት፣ ነገር ግን የትልልቅ አባቶቻችን ተማሪያቸው የሆነ፣ ወንበር ዘርግቶ የተማረ፣ ወንበር ዘርግቶም ደግሞ የሚያስተምር።
በባለፈው በዲያቆን ዮርዳኖስ አበበ ላይ አንድ አስተያየት ሰጥቼ ነበር። አስተያየቱ ምንድን ነው? ሁሉንም ሰው ይዘልፋል፣ ሁሉንም ሰው ይሳደባል፣ ልክ የለው። የቤተ ክርስቲያን ጠበቃ ነኝ ብሎ ነው የሚያስበው ራሱ። እሱ ብቻ ጠበቃ፣ ሌላው ሰው ማያቅ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 12 እግዚኦ መሐረነ ክርስቶስ፣ 12 በእንተ እግዝእትነ ማርያም።
በአንዲቷ ቅድስት ቤተ ክርስቲያን እናምናለን።
አንዲቷ ቅድስት ቤተ ክርስቲያን እናምናለን።
እኛም በኢየሱስ ክርስቶስ ብቸኛ አዳኝነት እናምናለን።
እኛም በኢየሱስ ክርስቶስ ብቸኛ አዳኝነት እናምናለን፣ እሳቸውም ያምናሉ።
እግዚኦ ሚ በዝኁ እለ ይሣቅዩኒ።
እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
እመቦ ብእሲ።
እመቦ ብእሲ ዘቦአ ወደ ቤተ ክርስቲያን የሄደ ሰው ቢኖር።
ሰላም፣ ጤና፣ ፍቅርንና በረከትን አንድነትን ጨምሮ አንድ ላይ አድርጎ ይስጣችሁ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችሁልኛል? ተቀነጫጭበው ያያችኋቸውን ቪዲዮዎችና ሌሎች አስተማሪ፣ መካሪና ገሳጭ የሆኑ መርሃ ግብሮችን አዘገጃጅቼ ይዤላችሁ መጥቻለሁ። እኔ ዲያቆን አቤሜሌክ ነኝ። ወደ እናንተ እነዚህን ቪዲዮዎች አደርሳለሁ። እናንተ ባላችሁበት ቦታ ሆናችሁ አረፍ አረፍ ብላችሁ በመስማት አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። እንግዲህ እንደተለመደው ይህ ሚዲያ ወይ ደግሞ ይህ ቻናል ወደ እናንተ ለመጀመሪያ ጊዜ መጥቶ ከሆነ፣ ለዚህ ቤት አዲስ ከሆናችሁ subscribe የምትለዋን button እየነካችሁ አብረን እንድንጓዝ፣ ብዙ ነገር እንድናውቅ፣ ብዙ ነገር እንድንማርበት ስል በትህትና ጠይቃችኋለሁ። እንግዲህ አድማጭ ተመልካቾች፣ ሁልጊዜ የምትከታተሉኝ ደግሞ ያስለመዳችሁኝን ያችን የ like button እየነካችሁ አብረን እንጓዛለን። ዛሬ ብዙ እናያለን። ሁለት ጎራ፣ የነዘመድኩንን ጎራ ብቻ እንዲህ ክፍልፍል ለማድረግ ቤተክርስቲያንን ልክ በዘርና በቋንቋ እንደተከፋፈለችው ሀገራችን ሃይማኖታችንንም ውስጥ ያሉትን ሰዎች ለመከፋፈል በተቻላቸው አቅም እየሰሩ ነው ብዬ አስባለሁ። ይሄ ቪዲዮ ወደ እናንተ ሲደርስ ሁላችንም በያለንበት ሆነን ጸንተን እንቁም ብሎ እንደተናገረው ቅዱስ ገብርኤል ቃል ይዘን፣ እሷን ቃል ይዘን ሁላችንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ጸንተን እንድንቆም ለማለት የሚሆን መልእክትን የያዘ መርሃ ግብር ነው ዛሬ አዘጋጅቼ ያመጣሁላችሁ። እጅግ ረዥም ዓመት ያስቆጠረ በጣም ብዙ ታላላቅ ነገሮች ያሉበትንም አንድ ቪዲዮ አሳያችኋለሁኝ። ለሱም አብረን የምንሆን አብረን የምንጓዝ ይሆናል ማለት ነው። ብዙ አላብዛባችሁ። በቀጥታ እስኪ እጅግ ያስደሰተችኝን ልጅ፣ አባት ሲያሳድግ እንዲህ አድርጎ ነው ማሳደግ ያለበት፣ አባት ሲያስተምር እንዲህ አድርጎ ነው። በእውነት ልጆቻችንን ምን እያስተማርን ነው? ምን እየነገርን ነው? በቃ እንደነኛ አባት በጣም ደስ ያለኝ የለም። ደግሞ ካህን ናቸው። እስኪ እዩልኝ።
ዛሬ በቅድሚያ የከበረ ሰላምታችንን በእግዚአብሔር ስም እናቀርባለን። ይኸው እንደምታዩን የ9 ዓመት ልጄ ጋር ቀርቤ ለዐቢይ ጾም መታሰቢያ ይሆን ዘንድ መዝሙር 3 ያለውን እናስተዛዝላለን። እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
አንተሰ እግዚኦ ምስካይየ አንተ።
ክብርየ ወመልዕለ ርእስየ።
ቃልየ ኀበ እግዚአብሔር ጸራኅኩ።
ወሰምዐኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ።
ወተንሣእኩ እስመ እግዚአብሔር አንሥአኒ።
ኢይፈርህ እምአእላፍ አሕዛብ።
እለ ዐገቱኒ ወቆሙ ላዕሌየ።
ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
ዘእግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ።
ስለነበረን ቆይታ እናመሰግናለን።
አባት ሲያሳድግ ደስ አይልም? በእውነት ሁርጥ ቁርጥ ያለ በቃ ደስ ሲል፣ ሴት ናት ግን የመዝሙረ ዳዊትን በእንዲህ አድርገው አስተምረዋል። ይሄን ጊዜ ወንድ ሆና ቢሆን እስካሁን ተንሥኡ ለጸሎት ይል ነበር አይደል?
በቃ ሴት ልጃቸውንም አላስቀሩም ዳዊት ከማስተማር በዚህ ልክ ያውም በቃል ማለት ነው። ስለዚህ ልጆቻችሁን እንዴት አድርጋችሁ ማስተማር እንዳለባችሁ ከነዚህ ተማሩ እንጂ እዛ የግል ትምህርት ቤት እየወሰዳችሁ ጀነራቸውን የሚቀይሩ ሰዎች ጋር አታገናኟቸው። ልደት የተወለዱበት ልደት እንትን ያሉበት ቀን የእብዶች ቀን የእንትን ቀን ምናምን እየተባለ የምታስከብሯቸውን ብትተዉትና እንደው እንደዚህ ያለውን ቃለ እግዚአብሔር የጠገበች ልጅ ሆኖ እንዲያድግ ወደ ቤተክርስቲያን ብታስጠጉት መልካም ነው ብዬ አስባለሁ። በጣም ደስ ስላለኝ ነው። ልጆቻችሁ እንዴት ነው የምታሳድጉት? ማስተማሪያ ይሆናችኋል። እሺ እንቀጥል እስኪ።
እንዴት እናንተ ኢትዮጵያውያን ሆናችሁ ሊያውም ኦሪየንታል አብያተ ክርስቲያናት ተብለው ከሚታወቁ አብያተ ክርስቲያናት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆናችሁ እንዴት በአንድ ጣታችሁ ታማትባላችሁ አሏቸው። እነ መምህር አካለ ወልድ ታዲያ በስንት ጣታችን እናማትብ አሉ። ለካ ይገርማችኋል፣ ሌሎቹ አብያተ ክርስቲያናት ሶስቱን ጣቶቻቸውን እዚህ ጋር የምታየው አውራ ጣት፣ የመሀል ጣትና ጠቋሚ ጣትን ገጥመው እንዲህ አድርገው ነው የሚሳለሙ። ሶስት ጣት ሲያደርጉ የአብ የወልድ መልሱልኝ፣ ሲገጥም ደግሞ የስንትነታቸው እንዲህ አድርገው ነው የሚያማትቡ። ስለዚህ ኢትዮጵያውያን በአንድ ጣታቸው ሲያማትቡ ሲያዩ እንዴ እናንተ ሰባልዮሳውያን ናችሁ ወይ? በእግዚአብሔር ሶስትነት አታምኑም ወይ? በአንድነቱ ብቻ ነው ወይ የምታምኑት? እንዴት በአንድ ጣት ታማትባላችሁ? ብለው በዱላ አባረሯቸው ማለት ነው። ይህ ጊዜ መምህር አካለ ወልድ ምን አሉ መሰላችሁ? በፈሊጥ ነው እንጂ በፍልጥ አይደለም አሉ። በምን አይደለም? ከፈለጋችሁ እንነጋገር ቁጭ ብለን። እኛ በእግዚአብሔር በአንድነቱ በሶስትነቱ ምን እንላለን? እናምናለን። ግን የምናማትበው በስንት ጣታችን ነው? አንድ ጣት ቢሆንም እኮ ልብ ብላችሁ ካያችሁት ስንት አንጓ አለው ጣታችን? መልሱልኝ። ሶስት አንጓ አለው። ጣቱ አንድ መሆኑ የእግዚአብሔር የስንትነቱ ሶስት መሆኑስ እንደውም በደንብ ካያችሁት አሉ የታችኛው አንጓ የእግዚአብሔር አብ ምሳሌ ነው። የመካከለኛው አንጓ የእግዚአብሔር መንፈስ ቅዱስ ምሳሌ ነው። የላይኛው አንጓ ደግሞ የእግዚአብሔር ወልድ ምሳሌ ነው አሉ። እንዴት የሚለውን ሲያብራሩ የታችኛው አንጓ ለሁለቱ ከላይ ላሉት መሰረታቸው ነው። የወልድም የመንፈስ ቅዱስም መገኛቸው ማን ነው? እግዚአብሔር አብ ነው። ስለዚህ የአብ ምሳሌ ነው። ከኔ ጋር ናችሁ? ከሶስቱ አንጓዎች አንድ ሕፃን ልጅ ገና ሲወለድ ከሶስቱ አንጓ ቀድሞ የበቀለው የትኛው? መልሱልኝ። እንደ ሸንኮራ ነው እንዲያደገው? አንድ ሕፃን ልጅ ባለ ጊዜ በተወለደ ጊዜ ሶስቱም አንጓዎች አሉ የሉ? ስለዚህ አብ፣ ወልድ፣ መንፈስ ቅዱስ መካከል እርስ በርስ መቀዳደም አለ የለም? አብ በነበረበት ጊዜ ሁሉ ወልድ አለ። ወልድ በነበረበት ጊዜ መንፈስ ቅዱስ አለ። የታችኛው የአብ ነው አሉ። የመካከለኛው የመንፈስ ቅዱስ ነው አሉ። የመካከለኛው አንጓ ከሁለቱም ጋር እንደሚገናኝ በአብም በወልድም ውስጥ ሕልው ሆኖ ሕያው ሆኖ የሚኖር ስለሆነ የመንፈስ ቅዱስ ነው አሉ። የላይኛው የእግዚአብሔር ወልድ ምሳሌ ነው። ለምን ወልድ አልከው ካላችሁኝ አሉ፣ አዙረን ስናየው፣ አንጓውን አዙረን ስናየው ከጀርባው ምን አለ? የራሳችሁን ይሁ፣ አንድ አይነት ነው አይደል? የራሳችሁን ይሁ። የጣታችን ከላይ ስናየው ስታዞሩት ምን አለ? አቤት ጥፍር ለብሷል። ከሶስቱ አካል መካከልም ስጋን የለበሰው ማን ነው አሉ? እግዚአብሔር ወልድ ነው። ይቺን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ያሳያችሁ እንግዲህ።
ስለዚህ እንደዚህ አድርገን ስናማትብ በአንድ ጣታችን ማማተባችን ሳይሆን ሶስትነት አንድነቱን በትክክል የሚገልጽ ነው። እንደውም ከእናንተ የተሻለ ነው። ይለያያሉ አይደል? እንደዚህ ሲሉ ይለያያሉ አይደል? ስለዚህ ይሄም ደግሞ ከዚህኛው ጠንካራ ነው በደንብ አይደለ? ይሄኛውም ደግሞ ከዚህኛው ጠንካራ ነው። ስለዚህ የአብና የወልድን እንደውም የመንፈስ ቅዱስን የአቅማቸውን የጉልበታቸውን ልዩነት ይናገራል። አንድ ጣት ላይ ሆኖ ግን ከዚህኛውና ከዚህኛው የሚበልጥ ከዚህኛውና ከዚህኛው የሚበልጥ ግን የለም። በአንድ ጣት ላይም ስለሆነ ማለት ነው። ስለዚህ በእውነትም በእውነትም ይቺን ቤተክርስቲያን የሰጠን እግዚአብሔር የተመሰገነ ይሁን። ለመምህር ዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን። እንቀጥል።
እንዴት ናችሁ? በባለፈው በዲያቆን ዮርዳኖስ አበበ ላይ አንድ አስተያየት ሰጥቼ ነበረ። አስተያየቱ ምንድን ነው? ሁሉንም ሰው ይዘልፋል፣ ሁሉንም ሰው ይሳደባል፣ ልክ የለውም። የቤተ ክርስቲያን ጠበቃ ነኝ ብሎ ነው የሚያስበው ራሱ። እሱ ብቻ ጠበቃ፣ ሌላው ሰው ማያቅ፣ እሱ ብቻ አዋቂ፣ ሁሉንም ነገር እኔ ብቻ ነኝ አዋቂ ብሎ ነባር የቤተክርስቲያን ሰባኪያንም ሳይቀር በስም እየጠራ ይሳደባል። እነዚህ ሰዎች አይሳሳቱም ማለት አይደለም። ለምሳሌ ዲያቆን አረጋል አበጋዝ፣ ዲያቆን ሄኖክ፣ እንደውም አንድ ደግሞ በቲክቶክ የሚያገለግል ወንድም አኬንም ጭምር ሲዘልፍ እናያለን። እነዚህ ሰዎች በአካል አይሳሳቱም አያጠፉም ማለት ሳይሆን ግን እሱ በስድብ ነገሮችን የሚያደርግበት መንገድ ልክ ነው የሚል እምነት የለኝም። ስለዚህ እሱም በቃ ሊባል ይገባዋል። እሱ ከሊቅ እስከ ደቂቅ ያለውን ሰው ሁሉ ነው የሚሰድበው። ስለዚህ መስተካከል አለበት። አንዳንዴ የተሳደበ ደፍሮ የተናገረ ሰው ሁሉ እውነተኛ መስሎ ስለሚታይ መሳደብ ወይንም ደግሞ ትልልቅ ሰዎች መድፈር የአዋቂነት መገለጫ እንዳልሆነ ልናቅ ይገባል፣ ወይም የእውነተኝነት ማረጋገጫ።
እሺ፣ አሁን እኔ አንድ ያየሁትን ነገር ልንገራችሁና ከዛ ወደ እናንተ ሀሳብ እንሄዳለን። በጨዋ ደንብ comment ላይ comment ኣችሁን ስታስቀምጡ በጨዋ ደንብ ለማስቀመጥ ሞክሩ። እሺ፣ መምህር ዲያቆን ዮርዳኖስ ከአንደበቱ ከሚወጣው ያደርጋል ከተባለው ከዚህ ስድብ ውጪ፣ ከስድቡ ውጪ፣ ስድቡ የራሱ ነው፣ የግሉ ነው፣ ከራሱ ሀሳብ ነው የሚያመጣው ወይም ደግሞ የሚዘልፍበትም ከራሱ angle አምጥቶ ነው። ነገር ግን እንዲዘልፍ ያደረገው ነገር፣ ያስደረገው ነገር፣ እንዲዘልፍ ወይ ደግሞ እንዲሳደብ ያስደረገው ነገር ትክክል ነው፣ ትክክል አይደለም። ለምሳሌ አንድ ነገር ላስታውሳችሁ። መምህር ዲያቆን ሄኖክ ኃይሌ ያገባ ጊዜ በጣም ዘልፎታል፣ ተናግሮ ነበረ። በደንብ አድርጎ ነው የተናገረው። ስጋው ደግሞ ተቀብሎ እንዴት እንደዚህ ያደርጋል? ከአንዱ ቦታ ወደ ሌላ ቦታ በፀሐይ ላብ እየወጣው ምናምን እንዴት እንዲህ ሊሆን ይችላል ብሎ ሲናገር ሰምቻለሁኝ። እና ይሄ ትክክል ነው ወይ? በሌላ ቀን ማድረግ አይችልም? አሁን በዚች ነገር ላይ ተሳድቦ ሊሆን ይችላል። ያሳደበው ጽንሰ ሀሳብ ግን ትክክል ነው። ጽንሰ ሀሳቡ ግን ትክክል ነው። እንዲህ አታድርጉ፣ ይሄ ትክክል አይደለም፣ ይሄ እንዲህ አይደለም ብሎ እናንተ የፉኝት ልጆች ሊል ይችላል። እናንተ ቤተክርስቲያን ውስጥ ሆናችሁ ነገር ግን ቤተክርስቲያንን የምትቦጠቡጡ ወይ ደግሞ የምታጠፉ ሰዎች ሊል ይችላል። ግን ያደረጉትን ምንድን ነው እና እንዴት ነው በመደገፍም ባለመደገፍም ውስጥ አይደለም። ነገር ግን እኛ የምንፈልገውን የሚሰጠንን ነገር ብቻ መርጠን ብንወስድ በቂ ነው ብዬ አምናለሁ። መምህር ዲያቆን ዮርዳኖስን በተደጋጋሚ ወደ እናንተ ስብከቶቹን ይዤላችሁ መጥቻለሁኝ፣ ወደ እናንተ አድርሻለሁኝ። አሁንም ቢሆን ከዚህ በኋላ ቢሆን አደርሳለሁ። ምክንያቱም ወንበር ተክለው ከተማሩ ሰዎች መካከል ውስጥ አንዱ እሱ ነው። አንብቦ የተረዳ ሰው አይደለም። በመጽሐፍት ወይ ደግሞ በቲክቶክ ወይ ደግሞ በኦንላይን የሆኑ ነገሮችን ተምሮ ያወቀ ሰው አይደለም። በዚህ በፍጹም የማልደራደርበት ሰው ነው። ወንበር ተክሎ በስርዓት በቃለ እግዚአብሔር በቃል ከሚማሩ ሰዎች መካከል የተማረ ነው። እንደማንም አዲስ አበባ ላይ መጥተው ወይ ካቴድራል በሚባሉ ስፍራዎች ላይ ወይም ደግሞ እንደው በማንበብ ብዙ መጽሐፍቶችን በማንበብ የተገኘ እውቀትን ይዞ የመጣ ሰው እንዳልሆነ በእርግጠኝነት አምናለሁ፣ አውቃለሁ፣ በደንብ አውቃለሁ ይሄንን። ስለዚህ ወንበር ተክለው የተማሩ ሰዎች አባ ገብረ ኪዳን ራሱ እንዲህ ሲሉ ሰምቻለሁ። እስኪ አባ ገብረ ኪዳን እንስማ።
ሲጀመር እኔ በሕያው እግዚአብሔር ይዣችኋለሁ፣ እውነቴን ነው። መምህር የሚባለው በቤተ ክርስቲያን ከጉባኤ ቤት ውሎ አትሮንስ ገጭቶት መምህራን የመረቁት ነው መምህር የሚባለው ማለት ነው። አንብቦ የሚሰብክ ሰው መምህር አይደለም ሲጀምር ማለት ነው። መምህር ለመባል መምህራን ተመልከቱ፣ በረከተ ሙሴ በኢያሱ።
እንግዲህ አባ ገብረ ኪዳን እንዲህ ብለው ተናግረዋል። ያው አብነት እንዲሆነን ወይ ደግሞ ማሳያ እንዲሆነን ነው የእሳቸውን ቪዲዮ ያመጣሁኝ። ቃለ ሕይወት ያሰማልን አባታችን አባ ገብረ ኪዳን። ስለዚህ በዚህ ልክ በጣም ባንዘላለፍ ጥሩ ነው። ለመለያየት ለመከፋፈል እየተሞከረ ነው። እነ ቲክቶከሮችን አንድ group፣ እነ የወንበር መምህራኖችን እና ተማሪዎችን አንድ group፣ ደግሞ እዚህ በከተማ ደግሞ የተማሩትን እነ ሄኖክ ኃይሌን ደግሞ አንድ group አድርጎ በቃ በተለያየ መንፈስ አድርጎ ቤተክርስቲያኒቷን በአንድ የምትጠራውን ቤተክርስቲያን በተቻላቸው አቅም ለመከፋፈል ነው። አስተውሉ ክርስቲያኖች፣ እኔ እያልኩ ያለሁት ይህችን ቤተክርስቲያን ጎራ ሰተን ከምንከፋፍላትና እኛ ከየትኞቹ ወገኖች ነን ብለን ከምናስብ ይልቅ በአንዲት ቤተክርስቲያን፣ በአንዲት ጥምቀት፣ በአንዲት ሃይማኖት ውስጥ ሁላችንም ጸንተን እንቆይ። ይህን የተናገረ መልአኩም አይደል? ባለንበት ጸንተን እንቆይ ብሎ ቅዱስ ገብርኤል ተናግሯልና ሁላችንም ከምንነቋቆር የራሳችንን ጎራ ይዘን ከምንሄድ ከሊቃውንት ቤተክርስቲያን እየጠየቅን አንድ መስመር ላይ ብንሆን ይሻላል ማለት ነው። እስኪ እንቀጥል።
1 2 3 4 5 6 7 8 9 10 11 12 12 እግዚኦ መሐረነ ክርስቶስ።
12 በእንተ እግዝእትነ ማርያም። በቀን ውስጥ 24 ሰዓት አሉ። በየሰዓቷ የሰራሁትን ኃጢአት ይቅር በለኝ ነው። ከዛው ስምየሰ መሐሪ ወመስተሳህል ደግሞ አለ። አብ ወልድ መንፈስ ቅዱስ 12 ነው። ከዚህ ወደ ታች ከሰማይ ሰማያት ወረድክ ነው ኢየሱስን አታውቅም የምትባለው ቤተክርስቲያን እንግዲህ። ከዚህ ወደ ላይ ሞትን ድል አድርገህ ተነስተህ አረግህ ነው። በዚህ ወደ ታች ዳግም ትመጣለህ ነው። ከዚህ ወደ ላይ እኛን ሁሉ ይዘህ ትወጣለህ ነው። ቅድስት ድንግል ማርያም፣ ቅድስት ድንግል ማርያም 12 ነው። ከዚህ ወደዚህ፣ ከዚህ እንዲህ፣ ከዚህ እንዲህ፣ ከዚህ እንዲህ፣ ከትህትና ወደ ልዕልና ከፍ ማለቷን ነው የሚያሳየው። ታዲያ ይሄ የኦርቶዶክስ እምነትን ይህን ብነግርህ ታዲያ የኔን እውቀት ነው ምንድን ነው? ነው ቤተ ክርስቲያኗ ነው የሚፈታተነው?
ያው ክርስቶስን አትሰብክም ማለት ኦርቶዶክስ ምንም እኮ ነው በቃ ክርስቶስን ማትሰብከው አይደል? ለአእናፊከ፣ ለከናፍሪከ፣ ለአቋያጺከ፣ ለአብራኪከ፣ ለአእጋሪከ፣ ለሰኮናከ፣ ለመከየድከ፣ ኧረ ለገቦከ፣ ለምን መልከ ኢየሱስ ለፊትህ፣ ለቅንድብህ፣ ለቀራንብቲከ፣ ለአዕይንቲከ፣ ለከናፍሪከ፣ ለአፉከ እያለች እያንዳንዱን ከፋፍላ እንኳን የምታወራን እኮ ቅድስት ቤተክርስቲያን ናት አይደል? መቼም ሸምድዳችሁ ባትይዙት እንኳን ምዕመናን ውዳሴ ማርያም ስትደግሙ መልክአ ኢየሱስ አለ አይደል? እሱን እስኪ አንብቡ። እንዴት አድርጋ አስቀምጣ እንደምትሰጠንና እንዳሳየችን እኮ በደንብ የምትረዱበት ይሆናል። በእውነት እጅግ የሚገርም ነው። እጅግ የሚገርም ነው። ለመከየድከ እያለች እኮ ስለሄደበት፣ ስለረገጠበት፣ ስለ እግሩ ስለሄደበት እኮ የምታወራ ቤተክርስቲያን አለች። ስለዚህ ኢየሱስን አትሰብክም ስትባሉ ምን ማለት እንዳለባችሁ ታውቃላችሁ። መልክአ ኢየሱስን አንብቡ ብላችሁ ስጧቸው። መልክአ ኢየሱስን ያንብቡ። እነርሱ የማያውቁትን እውቀት ከዛ ውስጥ ጨብጠው እንደሚወጡ ባለሙሉ ተስፋ ነኝ። አሁን ያለንበት የመጨረሻይቱ የሶስተኛዋ ቀን የነነዌ ጾም ነው። በጣም ትልቅ ተአምር የተከናወነባት፣ ትልቅ ነገር የሆነባት፣ በእውነት በጣም ትልቅ ነገር፣ በቃ ደስ የሚል ትልቅ በዮናስ አማካኝነት በጣም ትልቅ ተአምር የተከናወነባት፣ ነገር ግን በጣም ትንሿ ካሉት አጽዋማቶች ውስጥ በጣም በቁጥር ትንሿ ናትና እስኪ ይችን እንስማ።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር። 3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚው? አቤት፣ 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሑፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው። እንግዲህ የቱ ይቃጠላል፣ የቱ ይነዳል፣ ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገር የሚወገድ አለ። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ናቸው፣ ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው? ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማችኋል። ረሃብተኞች በጥብጠው አያውቁም። አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ትተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይህ ታሪክ የተፈጸመው፣ የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙን ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒን የሚውጠው? እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። በዚህ አንዳንድ የመጽሐፍ ቅዱስን እናውቃለን የሚሉ ሰዎች በጻፉት ባጠኑት መሰረት ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት። ዘመናዊት ከተማ፣ ጥንታዊት ከተማ ናት። የበለጸገች፣ የሰለጠነች፣ ያደገች፣ ዙሪያዋን በግንብ የታጠረች፣ ህዝቡ ምን ልብላ፣ ምን ልልበስ፣ የት ልደር ከሚል ነፃ የወጣባት ከተማ ነበረች። እኔ አንድ ከተማ ሰልጥኗል የሚባለው ምዕመናን እየሰማችሁ ነው፣ በደንብ ስሙኝ። ከተሜዎች እንዲያውም አንድ ጸሐፊ ሲጽፉ ምን ብለዋል? የዛሬ 35 40 ዓመት አካባቢ ኢትዮጵያ ከተሞችን መስርታለች፣ ከተሜዎችን መፍጠር አልቻለችም ይላል። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ከክፍለ ሀገር መጥቶ ፒያሳ ፎቅ ሊሰራ ይችላል። የሚገርመው ግን እሱ ስላልተሰራ ፎቁ ነው እንጂ ያለ ሰውዬ እዛው ገጠር ነው ጭንቅላቱ ያለው ገና። ስለ ከተማ መስራትና ከተሜን ማፍራት አንድ አይነት አይደለም። ስለዚህ አንድ ከተማ ሰልጥኗል የሚባለው አንድ መንገዱ፣ ትራንስፖርቱ፣ መብራቱ፣ ውሃው፣ የመኖሪያ ቤቱ፣ የሕክምናው የምኑ ሲሟላ ነው። ሁለት ህዝቡ መርጦ መብላት መርጦ መልበስ ሲችል ነው። ሶስተኛ ግንና ዋናው አስተሳሰቡ ከተሜ ሲሆን አመለካከቱ ሲሰለጥን ነው። ለዚህ ነው አንድ መጽሐፍ እያነበብኩ ነበር የዛሬ 15 ቀን ይመስለኛል። ዱባይ የዱባይ ሰዎች ጭንቅላት ውጤት አይደለም አሉ። ጀርመን የጀርመኑ ጭንቅላት ውጤት ነው። ዱባይ የተፈጠረችው ገንዘብ ያላቸው ሰዎች የውጭ ሰዎች እያመጡ ያሰሯት ናት። ስለዚህ ሰዎቹ ለከተማው አልተመጣጠኑም የሚል ጽሑፍ ጽፈዋል። ስለዚህ አንድ ከተማ ሰልጥኗል የሚባለው ሁለንተናዊ ስልጣኔ ሲያመጣ ነው። ምክንያቱም ህንፃው ይገነባል፣ ሰው ካልተሰራ ዋጋ የለው። መንገዱ ተሰርቶ መኪናው ጥሩ ጥሩ መኪና ገብቶ ጥሩ ሹፌር ከሌለ ዋጋ የለው።
መጋቤ ሐዲስ እሸቱ እግዚአብሔር ያክብርልን፣ ቃሎት ያሰማልን። አይደል? መቼም እንዳልኳችሁ የሶስተኛው ቀን ዛሬ ፍጻሜዋ ቢሆንም እንዴት አድርገን ጾመናታል፣ እንዴት አድርገንስ ነበር ያሳለፍናት፣ ብዙ ነገሮችን ያገኙበት ጾም ስለነበረ ማለት ነው።
አንዲቷ ቅድስት ቤተክርስቲያን እናምናለን።
እኛም በኢየሱስ ክርስቶስ ብቸኛ አዳኝነት እናምናለን፣ እሳቸውም ያምናሉ።
በአብ በወልድ በመንፈስ ቅዱስ ስም ተጠምቀው ሁለተኛ ከእግዚአብሔር የተወለዱ ሁሉ የኔ ናቸው።
እኛም በኢየሱስ አማላጅነት እናምናለን፣ እሳቸውም በኢየሱስ አማላጅነት ያምናሉ።
ይሄ ነገር እንዴት ነው? እውነትም እነሱ እንደሚሉት በኦርቶዶክስ ቤት የእነሱ ተወካይ ሆነው ይሆን እንደኛ አባት? ቪዲዮ like እና copy link እያደረጋችሁ ብታዳምጡኝ ደስ ይለኛል። ብፁዕ አባታችን እንግዲህ ከእግረኛው ሚዲያ ጋር ባደረጉት ቃለ መጠይቅ ሰፊ መነጋገሪያ ሆነው የሰነበቱና በፕሮቴስታንቱ ዓለም ባሉ ሰዎች ዘንድ እጅግ በጣም ተወዳጅነትን ያተረፉ በኦርቶዶክስ ቤት የኛ ሰው እየተባሉም የሚጠሩ አባት ሆነዋል። ግን በቃለ መጠይቃቸው ላይ እጅግ በጣም ለኔ ያልተዋጡልኝ ሁለት ሀሳቦችን ዛሬ እናነሳለን። የመጀመሪያው በነገረ ክርስቶስ ኦርቶዶክሱም፣ ጴንጤውም፣ ፕሮቴስታንቱም፣ ካቶሊኩም ሁሉም አንድ ነን የሚል ሀሳብ እና በአምልኮ አፈጻጸም ስርዓታችን ነው የምንለያየው የሚል አይነት ሀሳብን አንስተዋል። ይሄ እጅግ በጣም ልክ ያልሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ትምህርት ከፕሮቴስታንቱም ከካቶሊኩም ከማናቸውም ጋር አንድ የሆነ ትምህርት የላትም። ይሄ መሰመር ያለበት ጉዳይ ነው። ሁለተኛ እጅግ በጣም መነጋገሪያ ከሆኑ በኋላ ያንን ለማጥራት ደግሞ ዳግም በተመለሱበት በትናንትናው ቃለ መጠይቃቸው ላይ ደግሞ መልሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሪቱ ስርዓት የተጫናት እንደሆነች አስመስሎ ለማቅረብ የሄዱበት ርቀት እጅግ በጣም የሚያሳዝን ነው። በሐዋርያዊ ክህነት ከሐዋርያዊ ቅብብሎሽ የመጣው በስልጣነ ክህነቱ ብፁዕ ተብለው የተጠሩ ቤተክርስቲያኒቷ ግን ኦሪት ላይ ያለች አስመስሎ ለማቅረብ የሞከሩበት መንገድ ምናልባት እኚህ ሰዎች እንደሚሉት በኦርቶዶክስ ቤት የነሱ ተወካይ ኖት ወይ የሚል ጥያቄ ያስነሳል። ሌላው በዚህ ቪዲዮ ላይ ቢደርስልኝ ደስ የሚለኝ ለሊቃውንት ጉባኤያችን ምናልባት በ social media ላይ ወዲና ወዲያ የሚነሱ ሀሳቦች ላይ እኔ ሊቃውንት ጉባኤ ታች ወርዶ ሀሳብ ይስጥ የሚል ሀሳብ የለኝም። ግን ደግሞ በሊቀ ጳጳስ ደረጃ እንዲህ አይነት አሻሚና ልክ ያልሆኑ ሀሳቦች ሲነሱ የሊቃውንት ጉባኤ አስፈላጊውን እርምት ቢሰጥበት የሚል የልጅነት ጥያቄን አቀርባለሁ።
የክርስቶስን አማላጅነት ከቅዱሳን አማላጅነት ልዩ የሚያደርገው ለኃጢአት ስርየት ከደም ጋር የሆነ የካሳ የቤዛነት እምቢ የማይባል ምሕረትን ያስገኘ መሆኑ ነው። እመልሰዋለሁ ይህን ቃል። የክርስቶስን አማላጅነት ከቅዱሳን አማላጅነት ልዩ የሚያደርገው ለኃጢአት ስርየት ከደም ጋር የሆነ የካሳ የቤዛነት እምቢ የማይባል ምሕረትን ያስገኘ መሆኑ ነው።
እግዚአብሔር ያክብርልን። እናመሰግናለን መምህር። በእርግጥም አዎ፣ በዚህ ልክ በጳጳስ ደረጃ ብፁዕ ብላ ቤተክርስቲያን ሰይማ ክህነትን ሰጥታ አሰረ ክህነት ኖሯቸው በዚህ ልክ ክርስቶስ የሚማልድ አይነት አድርገው እስከ መናገር ወይም ደግሞ ቤተክርስቲያኒቷ ኦሪታዊት የሆነውን አኗኗር ወይ ደግሞ ያንን እየተከተለች እንደምትኖር አስመስሎ ተናግሮ በዚህ ልክ መዝለፍ እንግዲህ የምርም የእነሱ ተወካይ ሆነው ነገር ግን ደግሞ የፕሮቴስታንቶች ማለት ነው፣ ነገር ግን ደግሞ በቤተክርስቲያን ውስጥ ሆነው እንደተቀመጡ የሚያስመስላል። እንግዲህ እንደምናውቃቸው እኚህ አባት በተደጋጋሚ በእንደዚህ አይነት በኑፋቄ በጣም ብዙ ጊዜ ሲተቹ እንሰማለን እና የምንመርጣቸውን እረኞች እጅግ በጣም እጅግ በጣም አስበን አይተን ሊሆን ይገባል ለማለት ነው ወደ እናንተ ያመጣሁት። ያው ብዙ እየሳትን ብዙ እየወደቀን ስለሆነ ማለት ነውና እስኪ እነዚህን እንስማ።
ስታማትቡ ሁለቱ ጣት ይተኛ፣ ለጥ ብሎ ይተኛ። ጉልበት ሁሉ ለአንተ ይንበረከካል። ሁለቱ አውራ ይገናኛል፣ መሀል ላይ ታርፋለች። ቀጥ እንደ ዝንብ ከልካይ መስል ዝም ብላችሁ ስለ መድኃኒዓለም አስተምሩ ልጆቻችሁ በስርዓት አማቱ። ቀጥ ብሎ አይገናኙም። ሶስቱ አንድ መሆናቸው ሶስትነቱ ጣቱ ይሄ የቆመው በመለኮቱ ሞት በመንግስቱ ሽረት ለዘላለም የለበትም። ይህን አምላክ ነው የምናመልከው። ስታማትቡ ደንቀፍ ያደርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ አትተውት። ልዩ ሶስትነት ልዩ አንድነት ማለት ነው። ሶስትነቱ እናንተ አንድ ሁለት ሶስት ብላችሁ መቆጥሩት አይደለም። አንድ ናቸው። አንድ ስትላቸው ሶስት ናቸው። የአካሉ ሶስትነት አንድነቱን አይነጥልም። የአንድነቱ ባህሪ ሶስትነቱን አይጠቅልልም። ልዩ ሶስትነት ይደነግጣል ሰይጣን፣ ይደንግጥ አሁንም ሰይጣን። እግዚአብሔር ከኛ ጋር ይሁን።
አሜን። ይደንግጥልን ሰይጣን አይደል? ደግሞ የቀደሙን በበለጠ ሁኔታ በደንብ አድርገው ነው ያብራሩት። እኚህም ካህን ደግሞ በጣም ይገርማል። መጀመሪያ ላይ ያያችሁት እንግዲህ አክሊል ያው በቲክቶክ መንደር ውስጥ የምናውቀው የሚዲያ ሰው ሆኖ ነገር ግን ደግሞ የቤተክርስቲያን ድምፅ በመሆን ወይ ደግሞ ነኝ በማለት ብዙ ከፕሮቴስታንት እህት ወንድሞቻችን ጋር የተወሰኑ የቃላት የቤተክርስቲያን ቃላቶች ወይም ደግሞ የሃይማኖታዊ የሆኑ ነገሮችን የሚያቀርብልን ሰው ነው። እንግዲህ ብዙ ትችቶች ገጥመውታል። እሱም ትክክል አይደለም የሚባሉ ብዙ ነገሮች አሉት። ይሄንን አሁን በጥራት ለማየት እና ለማወቅ ሊቃውንተ ቤተክርስቲያን አባቶቻችን የሚያስፈልጉት እዚህ ጋር ነው። አሁን በተቻለ አቅም እነሱ ምን ሆነዋል? ትንሽ ተለይተዋል እና ያን ነገር ለመንቀፍ ያን ነገር ለማውጣት ሁላችንም እንዴት ነው ጆሮአችንን ስንሰጥ እንዴት ነው ባስተውሎት ይሁን የሚናገሩት ነገር ሁሉ ትክክል ነው ማለት በጣም ከባድ ነው። እኔ አንድ በጣም የምቃወማቸውን ነገሮች ልንገራችሁ። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት የሚል ቪዲዮ ከአክሊል ሰምቻለሁ። እነዚህን ቪዲዮዎች እዩዋቸው እና በቀጥታ እመቤታችን ድንግል ማርያም ጥንተ አብሶ የአዳም ኃጢአት አለባት ሲል ሰምቻለሁ። እንከታተሉ።
እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች። እመቤታችን ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው።
መርገም ካልደረሰባት ምድር በእህቱ ከእህቱ ምድር መገኘቱ መርገም ካልደረሰባት ካልወደቀባት ከቅድስት ድንግል በእህቱም ድንግልና ዳግማዊ አዳም ኢየሱስ ክርስቶስ ለመወለዱ ቀዳማዊው አዳም ጥላ ሆኗል ማለት ነው። በተጨማሪም ሔዋን ከአዳም ጎን ስትገኝ ምንም ጥንተ መርገም አላገኛትም። ምንም ጥንተ መርገም አላገኛትም። ዳግሚት ሔዋን ቅድስት ድንግል ማርያምም ስትጸነስም ሆነ ስትወለድ በመንፈስ ቅዱስ ጸጋ የተጠበቀች ስለነበረች ምልዕተ ጸጋ በመሆኗ ጥንተ መርገም አላገኛትም።
የአዳም ተሳትፎ በድርጊቱም በእርግማኑም ነው። የእኛ ተሳትፎ ግን በድርጊቱ ሳይሆን በእርግማኑ የተሳተፍ ነው። የሞት መርገም ስላልቀረልን ነው። ይህን ነው ጥንተ አብሶ የሚባለው። እመቤታችን ከዚህ አስደናቂ ነገር ነው እግዚአብሔር ከእናቷ ማኅፀን ጠበቃት የተባለው።
እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛውን ውሃ እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ንፋስ አሰረው። እንደው ስነ ፍጥረቱን ብንተወው ክርስቲያኖች ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው። እግዚአብሔር አምላክ ግን ያንን ውሃ መልሶ የሰው ልጆችን እንዳያጠፋ አስቀድሞውኑ ባቢል በሚባል ንፋስ አስሮት ነበረ፣ እንዳይወርድ ከልክሎት ነበር። ሊቃውንት ያ ንፋስ የታሰረው ምንድን ነው ብላችሁ ብትጠይቁ መንፈስ ቅዱስ ነው ብሎ ይናገራሉ። ሐኖስ የሚባለው አጥፊው ውሃ ደግሞ ጥንተ አብሶ ነው፣ የመጀመሪያው በደል ነው። ጠፈር እመቤታችን ናት። ጠፈሩ ላይ ያ ሐኖስ የሚባል ውሃ እንዳልነካበት ሁሉ እመቤታችንም ላይ ያ ሐኖስ ብጽብጽ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር።
እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና አንደኛው ደግሞ ሞተች። እመቤታችን ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው።
እንግዲህ አባቶቻችን በተለያየ መልክ መምህር ዶክተር ሮዳስም በዚህ ነገር ላይ ቆንጆ የሆነ መልስ ሰጥተዋል። ምንድነው በደንብ ልናስተውል የሚገባው እንግዲህ እመቤታችን ቅድስት ድንግል ማርያም የአዳምን ስጋ ለብሳለች። አዎ ለብሳለች። ግን የትኛውን የሚል በደንብ ያጠያይቃል። እሱን ነገር ልናውቅ ይገባል። አሁን እመቤታችን ጥንተ አብሶ አለባት ማለት ከሷ የተወለደው ክርስቶስን በለበሰው ስጋ የአዳም ኃጢአት በራሱ ላይ ነበረበት ወይ ደግሞ አለበት ልንል ነው። እዚህ ድረስ ገፍተን እየሄድን እንግዲህ ጥፋት እያጠፋን ነው ማለት ነውና የምትከታተሏቸውን ሰዎች በትክክልም በትክክልም ልትሰሟቸው ወይም ደግሞ ምን እያሉ እንደሆነ ወዴት እየመሩን እንደሆነ በደንብ ልናይ ይገባል። ብዙ ሰዎች እንግዲህ በዚህ ሰዓት ከቤተ ክርስቲያን ከመሄድ ይልቅ ቤታቸው ሆነው ሚዲያ ላይ ከፍተው ቲክቶክ ላይ እና ኬን እንደዚህ እንደዚህ አይነቱ ያሉ ሰዎችን መከታተል በተሻላቸው ወይ ደግሞ የተሻለ ነገር ነው ብለው በማሰብ ወደዛ እየቀሩ ነው። እዛ ቦታ ላይም ግን ታዲያ ትክክለኛይቷን የሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን የሚያስተምሩ መምህራኖች ያስፈልጉናል ባይ ነኝ እኔና በዚህ ልክ እንግዲህ ጥንተ አብሶ አለባት፣ አዎ በስርዓት አለባት፣ ከአዳም የወሰደችው ኃጢአት አለባት ነው ያለው። ነገር ግን ቤተክርስቲያን እንዲህ አድርጋ በፍጹም አታስተምርም አይደለ? እንደዛ ካልሆነ ኃጢአት የለባትም ካላችሁ ደግሞ ኃይለ አርያማዊት ናት ይላሉ። ኃይለ አርያማዊት ማለት አርያም ሰማይ ነው፣ ከሰማያት አንዱ ስም ነው። ኃይለ አርያማዊት ማለት ደግሞ እንግዲህ ከሰማይ የመጣች ናት ነው። በፍጹም ግን እንደዛ አንልም አይደል? ሐናና ኢያቄም የተገኘች ናት እንጂ ከኃይለ አርያማዊት ምንጭ የተቀዳች ናት ብላ ቤተክርስቲያን በፍጹም አታስተምርም። ታዲያ የእመቤታችን ጥንተ አብሶ በደሟ ላይ በስጋዋ ላይ በተፈጥሮዋ ላይ አለመኖሩ እንዴት ነው የሚያረጋግጠው ሲባል ስጋ ስለለበሰች የአዳምን ስጋ መቼ ነው ነው። አሁን አዳምን ከገነት ውስጥ ከመባረሩ በፊት እያለ አርያማዊ ነው አዳም አይደለም። ነገር ግን ስጋ ለብሷል አይደል? ስለዚህ ኃይለ አርያማዊት መሆን በራሱ ወይም ደግሞ ሰማያዊ መሆን በራሱ ከኃጢአተኝነት ነፃ አያደርግም። ምክንያቱም ዲያብሎስ እንኳን ኃይለ አርያማዊ ነበር አይደል? ሳጥናኤል። ስለዚህ በዚያ ስፍራ ላይ ኃጢአትን ሰርቶ ወርዷል። አያችሁ፣ በኃይለ አርያማዊ መሆን እንኳን ከኃጢአት አያድንም። ንጽሕት ቅድስት ድንግል ማርያም ግን ንጹሕ ንጹሕ ከንጹሕ ስጋ የተገኘች ነገር ግን ከአዳም የአዳም የትኛው ስጋ ከመውሳቱ ከመውደቁ በፊት የነበረው በዛ በገነት የነበረበትን ስጋ እሱን ለብሳ የተፈጠረች መንፈስ ቅዱስ ከእናቷ ማህፀን ጀምሮ የጠበቃት ንጹሕ ቅዱስ ጽሬት አድርጎ የጠበቃት ናት እንጂ በፍጹም በፍጹም እመቤታችን ቅድስት ድንግል ማርያም የጥንተ አብሶ የለባትም። ይቺ የምንፍቅና ዳርዳርታ መጀመሪያቸው ናትና በዚህ በፍጹም እንዳትሳሳቱ ነው። ይሄንን ክፉ ንግግር፣ ክፉ comment ከመጻፍ ሊቃውንተ ቤተክርስቲያንን ቤተክርስቲያን ቀጥራቸው በስርዓት አምናባቸው መምህራን ብላ ያስቀመጠቻቸውን ሰዎች ብትጠይቋቸው እጅግ በጣም መልካም ነው ብዬ አምናለሁኝና የምትከታተሉትን ነገር በስርዓት እያሰባችሁ እያዳመጣችሁት ቢሆን መልካም ነው ብዬ አስባለሁኝ። እስኪ እንቀጥል።
እመቦ ብእሲ ዘቦአ ቤተ ክርስቲያን፣ ወደ ቤተ ክርስቲያን የሄደ ሰው ቢኖር በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳተ፣ ቤተ ክርስቲያን ሄዶ ደግሞ መጽሐፍ የማይሰማ ሰው ቢኖር፣ የሚያወጋ ማለት ነው። ይሄ ቅዳሴው ሲገባ ምን ራሱ እኮ እንደዚህ የሚለው ዲያቆን እኮ ነው የሚወጋ። በጊዜ ቅዳሴ ወኢሰምዐ አዳ ይላል። እንደዚህ እያለ ገብቶ ማለት እንደው እንደ ጅል እንደው አለመታደል እኮ ነው። በጊዜ ቅዳሴ ወኢሰምዐ፣ አይሰማም ሰው ማለት። ከዚያስ ምን አለ? ወኢተዐገሠ እስከ ይፌጽሙ ጸሎተ ወቅዳሴ። ስለዚህ ጸሎት ቅዳሴው እስከሚያልቅ ደግሞ የሚያቁነጠንጠው የማይቆይ ሰው ካለ አለ ደግሞ ማለት ነው። ሩጦ የሚወጣ ሰው ካለ፣ ቅዳሴው ሲቀደስ ሩጦ መውጣት የሚፈልግ ሰው ካለ፣ ወኢተመጠወ እምቁርባን፣ ከቁርባን ያልተቀበለ ሰው ካለ፣ ይኸው ጽጌ አስተርአየ በውስተ ምድርነ ጊዜ ገቢር በጽሐ፣ ቤተክርስቲያን ተተከለች፣ ቤተክርስቲያንም ልታቆርበን ነው፣ የምንቆርብበት ጊዜ ደረሰ። ቤተክርስቲያን ደግሞ የማይገባ ሰው አንድ ጊዜ ችግር ነው። ሁለተኛ ደግሞ ገብቶ የማይቆርብ ከሆነ ይሰደድ እምቤተ ክርስቲያን፣ ከቤተ ክርስቲያን ተወግዞ ይለያል። ምን የማያደርግ ሰው? የማይቆርብ ሰው ማለት ነው። ቤተክርስቲያን ውስጥ ገብቶ፣ ከቤተክርስቲያን ውስጥ ገብቶ ቃለ እግዚአብሔር የማይሰማ፣ ቤተክርስቲያን ገብቶ የማይቆርብ ሰው ካለ ከክርስቲያን ወገን አይደለም፣ ይለይ አለ። ምን አለ? እስመ አማሰነ እግዚአብሔር፣ ክርስቶስ ቁረበኝ ቢለው እምቢ ብሎ የእግዚአብሔርን ሕግ አጥፍቷልና። ከዚያስ ምን አለ? ወአስታቀረ ቁመተ ቅድመ ንጉሥ ሰማያዊ። በሰማያዊ ንጉሥ እንግዲህ ቤተክርስቲያን መቅደሱ እኮ ቀራንዮ ነው። መቅደሱ ቀራንዮ ከቤተልሔም አንስተው ዲያቆናት መሶበ ወርቅ ይዘው የሚመጡት በቤተልሔም የተወለደው ክርስቶስ ቀራንዮ ተሰቀለልን ማለት ነው። ቅዳሴ እኮ ቅጭል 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 እያደረጉ ዲያቆናቱ ወደ መቅደስ ሲገቡ ክርስቶስ ሊሰቀል ቀራንዮ ደረሰ ማለት ነው። ሀበነ ሲባል ደግሞ ተሰነቅ ተቸክነ ተፈተተ ማለት ነው። ተሰቀለ ማለት ነው። አሁን በሰማያዊ ንጉሥ ፊት መቆምን ንቋልና ወአስተሐቀረ ቁመተ ቅድመ ንጉሥ ሰማያዊ፣ በንጉሥ ክርስቶስ ቤተ መንግስት በቤተ ክርስቲያን መቆም ሰልችቶታልና ይሄ ሰው ከቤተ ክርስቲያን ይለይ ብሎ ምን አለ? ንጉሠ ሥጋ ወነፍስ። እሱ ራሱ አላለም እንዴ? ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁም። ወባሕቱ ፍርህዎሰ ለዘቦ ስልጣን ከመ ይቅትል ሥጋሂ ወነፍሰሂ ኅቡረ በውስተ ገሃነም። ይልቁንም ነፍስንም ስጋንም አንድ አድርጌ በገሃነም ልቀጣ የሚቻለኝን እኔን ፍሩ ብሏል። የነፍስና የስጋን ንጉሥ ክርስቶስን በሱ ፊት መቆምን ንቋልና እንዲህ ያለ ሰው ከቤተ ክርስቲያን ይለይ። ከመዝ መሐሩነ ሐዋርያት በአብጥሊሶሙ፣ ሐዋርያት በአብጥሊስ ሲኖዶሳቸው እንዲህ ብለው አዘዋል። ምን ብለው? ቤተ ክርስቲያን የማይገባ፣ ቅዳሴ አቋርጦ የሚወጣ፣ ስጋው ደግሞ የማይቀበል ሰው አውግዘው ከክርስቲያንነት ይለዩት ብለው ሐዋርያት አስተምረውናልና ተብሎ ነው እንግዲህ ቅዳሴ የሚገባ። ከዚያ በኋላ እንደዚህ ብሎ ገብቶ ሲያበቃ ምን አለ? አንቲ ውእቱ አለ ማለት ነው። መሶበ ወርቅ አለ ማለት እንደዚህ ብሎ የማይቆርብ ሰው ወዮለት ወዮለት አለና አሁን እንግዲህ ይሄን ሁሉ ሰምቶ ሰው ሊቆርብ ነው አለና አንቺ መሶበ ወርቅ ነሽ አለ። ይሄንን ሲል ቆይቶ ምን ተመልከቱ፣ መሶበ ወርቅና ከዚያ ምን ይላል? ቄሱ ይቀበልና ክርስቶስ አምላክነ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ዝንቱ ኅብስት ይኩን ለስርየተ ኃጢአት እምኀበ እግዚአብሔር አብ አሜን ይላል። ደግሞ ተቀብሎ ያ ዲያቆኑ አንቲ ውእቱ መሶበ ወርቅ ብሎ ይሰጠዋል። እሱ ደግሞ አቤቱ ጌታችን ኢየሱስ ክርስቶስ ይህን ህብስት ያንተ ስጋ ያንተ ደም እንዲሆን አድርገው ይላል። ከሰው ላይ ያቀብለናል ማለት ነው። ይሄ ነው እንግዲህ ቤተ ክርስቲያን መተከሉ። እንዲያውም እኮ ተመልከቱ፣ የማይቀደስባት ቤተ ክርስቲያን እንደ በረት ትሁን ብለዋል አባቶቻችን። ፍትሐ ነገሥት ማለት ነው። የማይቀደስባት ቤተ ክርስቲያን በረት ናት። የማይቀደስበት ቤተ ክርስቲያን በረት ከሆነ የማይቀድስ የማያስቀድስና የማይቆርብ ከብት ነው ማለት እኮ ነው።
አንዱን ጥሎ አንዱን አንጠልጥሎ ምንድን ነው ማለት ነው? የማይቀድስበት በረት ከሆነ የማያስቀድስና የማይቆርብ ከብት ነው ማለት ነው። ከብት ነው እንግዲህ ተሰብስበን እንኖር ማለት ነው።
እንደ ማር እንደ ወተት ነው እኮ አይደል? ይሄኔ እኮ ይሄንን ያልሰማችሁ ሰዎች ትኖራላችሁ። በጣም በቃ back አድርገው የወጡ ሰዎች አሉ። በእውነት አሁን ይሄን ማወራውን ነገር የምትሰሙ ሰዎች በጣም ጥቂቶች እንደሆናችሁ ያውቃል። እንደዚህ ያለውን እያመለጠን እንዴት ያለውን ይሆን እያየን ያለ ነው? እንደ ማር እንደ ወተት ቃለ እግዚአብሔር በእውነት በጣም ነው ደስ የሚለው። ለነፍስ መርኪያዋ የሆነ ነው። በቃ እንዲህ ያሉ አባቶችን ደግሞ እግዚአብሔር ስላስቀመጠልን በእውነት በጣም በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። በእውነት አባ ገብረ ኪዳንን ቃለ ሕይወት ያሰማልን። መቼም ሁልጊዜ እየመጡ ነፍሳችንን ያረሰርሷታል አይደል? እግዚአብሔር ይመስገን በጣም ደስ የሚል ነውና በእድሜ በጸጋ ይጠብቅልን። እኔ በጣም ደስ ብሎኛል። እንግዲህ ይህ ሰውዬ የጀመረውን ተግባር እነማን እያስቀጠሉት ነው? ይሄንን ቪዲዮ
እዩት። ይኸው ኢየሱስ ክርስቶስ አይደለም ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
እሺ፣ አሁን ባለኝ መረጃ በእርግጥ አሁን እንዳያችሁት ልጁ ታስሯል። ያው እዛ አካባቢ ያሉ ሰዎች ተረባርበው የተወሰነ ወደ ሕግ አካላት ለመውሰድ ተሞክሯል። ጥሩ ነው፣ ሀሳቡ ጥሩ ነው እያደረጋችሁ ያላችሁት። ግን እናንተ እዛ ጋ ያላችሁት ላይ ያላችሁት ሰዎች ምን እየሰራችሁ ነው? ይሄን እንትን እኮ ነው የሲኖዶስ ትክክለኛው እንትን ቤተክርስቲያንን መጠበቅ ነው አይደል? እንግዲህ ስንማር የተነገረን ይሄ ነው። ስርዓትን ሕግን እያወጣ ወይም ደግሞ ዶግማና ቀኖናዋን እያስፈጸመ እየፈጸመም እያስፈጸመ ከበላይ ሆኖ የቤተክርስቲያን ጠባቂ ነውና አንድ አካባቢ ላይ ያሉ ሰዎች ተረባርበው ይሄንን ልጅ በዚህ ልክ ካስቀጡ እነዚህ አቅም ያላቸው ሰዎች፣ ከፖለቲካው ጋር የተገናኙ ሰዎች፣ የመንግስት አካላት ጋር ያላቸው ግንኙነት ጥሩ የሆኑ ሰዎችን የሚመለከተው እናንተን ስለሆነ እንዴት በዚህ ልክ ዝቅ ይላል? አሁን እዛ ቦታ ያሉ ገጠር ያሉ ሰዎች በዚህ ልክ ተረባርበው ይሄን ነገር ካደረጉ እነዚህ ሰዎች እሳ መቼ ነው ቅጣታቸው? መቼ ነው ከቤተክርስቲያን ላይ እጃቸውን እንዲያወርዱ የሚደረገው? አሁንም በጣም በሙሉነት አሁንም በጣም በ confidence ነው ይሄንን ነገር እያደረጉ ያሉት። እና live ላይ ገብታችሁ በቲክቶክ ብትመለከቱ still እኔ ምንም አላደረግኩም፣ እውነተኛውና ቀጥተኛውን መንገድ እያሳየኋቸው ነው እያለ still እያወራ ነው። እንግዲህ ይሄ ሰው የተክለ ሃይማኖትን ስዕል የቀደደው ማለት ነው። እና ወንበራችሁ እስካልተነካ ድረስ ይላሉ አንዳንድ ሰዎች። እና በእውነትም በጣም አስመስሎባችኋል። እና እንደው ወደዚህ ወደ እውነቱ መጥቶ ይሄንንም ሰው ቅጣት ብትሰጡልን ብታሰጡልንም ብለን አሁንም በድጋሚ ይሄንን ነገር ጠይቃለሁኝ እንደ ራሴም በግሌ። እና እባካችሁን ከቤተክርስቲያን ላይ እጃቸውን የሚያነሱትን ሰዎች እንዲያወርዱ የሲኖዶስ እገዛ ወይም ደግሞ የበላይ አካላት ጠባቂዎች ታስፈልጉናላችሁና ዝምታችሁ በቃ፣ ዝምታችሁ ቢበቃ መልካም ነው እላለሁኝ። በዚሁ ተያይዞ በጣም ያልወደድኩት አሁን በቲክቶክ platform ላይ በጣም እየበዛ የመጣ የሚዘገንን ነገር፣ በፍጹም የማይደረግ፣ ከቤተ ክርስቲያን አባቶችም ይሁን ከቤተ ክርስቲያን ፍጹም የማይጠበቅ የሆነ ነገር እየሰለቸ መጥቷል። እኛም ደግሞ እንደው መርዳት የምንችል ሰዎች እንኳን ያ ነገር ሲመጣ አቀራረቡ ትክክል ስላልሆነ ወዲያውኑ ነው የምናሳልፈው እና በዚህ ልክ ወርዳችሁ እንደው ቤተክርስቲያንንም ባታሰድቧት። አሁን ይሄ ቪዲዮ እንደው በእውነቱ ይገባል። እስኪ እዩት።
ልጆቼ ልጆቼ፣ ይሄን አይታችሁ በእውነቱ ይሄን share ም አድርጉልን። እንዲያው አላቆ እንዲያው እኛ ተዋረድ እንዲያው ልጆቻችን ይሄን እያያችሁ ጅውን በመሃል ላይ ነው የሚመላለስ ያለ ልጆቻችን። አጥሩም አልታጠረም፣ ምንም ሰውም የለውም፣ በረሃ ላይ ነው ያለው ልጆቻችን። እኛ ተዋረድ እንዲያው ልጆቻችን። ቤተ ክርስቲያኗ ናት የተዋረደችው በእውነቱ።
አሁን ቤተክርስቲያኗ ምንድን ነው የተዋረደችው? አጥሩ ስላልታጠረ፣ ደሞዛችሁ ስለቀነሰባችሁ አይደል? ከዚህ የተለየ ነገር አላችሁ? በእውነት በእውነት በጣም ነው የምቃወመው። ይሄንን በደንብ አድርጌ ነው የምቃወመው። በዚህ ልክ ካህኑ ልብሰ ተክህኗቸውን ለብሰው መስቀሉን ይዘው ተንበርክከው እንደው ተዋረደች ቤተ ምኗን የተዋረደው ቤተክርስቲያን? ሰው ስለሌለ፣ እዛ አካባቢ ላይ ብር ስላልሰጧችሁ፣ አጥሩ ስላልታጠረ ነው ቤተክርስቲያን የምትዋረደው? በእውነት እንደው አንዳንድ ካህናት ቁጥሩን ብቻ ትቆጥሩትና ዜማውን ብቻ ትጮሁና ንባቡን ብቻ አንብባችሁት ትመጡና የአገልግሎት ስርዓቱን ብቻ ትይዙትና ነገር ግን ከእውቀት ባዶ ሆናችሁ ቀርባችሁ ቤተክርስቲያንን እንደማሰደብ፣ ቤተክርስቲያንን እንደማስተቸት በዚህ ልክ በሚዲያ ትወጣላችሁ። እንዲህ አድርገው የሚለምኑ ፕሮቴስታንቶች፣ እንዲህ አድርገው ተንበርክከው የሚጮሁ ሙስሊሞች አይታችኋል። ስለምንስ ቤተክርስቲያን ለማኝ ታደርጓታላችሁ? በቃ የተሰጣችሁ በክህነታችሁ እንድታገለግሉበት ነው። የቻላችሁትን ያህል አገልግሉ። ከዛ በኋላ ደግሞ ካልቻላችሁ ውጡ። እግዚአብሔር ለቤቱ የሚያዘጋጀው ካህን ይኖራል። እኔ ይህንን በጣም ነው የምቃወመው በእውነት በዚህ ልክ። እኔ ታውቃላችሁ፣ በዚሁ platform ላይ ስለ ሽብሻቦ ማርያም፣ ስለ ቅድስት ሥላሴ፣ ስለተለያዩ ቤተክርስቲያናቶች የገቢ ማሰባሰቢያ አድርገን ተሰርቷል። ግን ምን ብለን ነው እየሰራ ነው? ወደኋላ ተመልሳችሁ ማየት ትችላላችሁ። ዛሬም ቢሆን የማሳያችሁ ቪዲዮዎች አሉ። እንደዚሁ ለቤተ ክርስቲያን እርዳታ እንድታደርጉ የሚታዩ የምትጠየቁበት ቪዲዮዎች አሉ። አሳያችኋለሁ። አሁን ላሳያችሁ ነው እነሱንም ቪዲዮዎች። ግን እንዴት ነው የሚጠየቀው ነው? እንዲህ እየተባለ ቤተክርስቲያን ተዋርዳለች እየተባለ በፍጹም አይጠየቅም። ይሄ የተወገዘ ነው። በእውነት ትክክልም አይደለም። ፍጹም እንደዚህ ልታደርጉ አይገባም። ባካችሁ እንላለሁኝ። የተፈቀደለት ሰው ብቻ ቤተክርስቲያንን እንዲሰራ። ታስታውሱ የለ እንዴ? ዳዊት ልበ አምላክ ቅዱስ ዳዊት ቤተ መቅደሱን የእግዚአብሔርን ቤተ መቅደስ መስራት በጣም ይፈልግ ነበር። ነገር ግን አንተ አትሰራም፣ በቃ ልጅህ ነው የሚሰራው ተብሎ አይደል እንዴ ወደ ሰሎሞን ይዞረው። የማይቻሉ ነገሮች አሉ። የተፈቀደለት ሰው ብቻ ነው ያን ነገር ሊያደርግ የሚችለው። የተፈቀደለትና የተፈቀደለት ሰው ብቻና ብቻ በቃ። ስለዚህ በዚህ ልክ ሊሆን አይገባም እና የተፈቀደላችሁ ሰዎች እግዚአብሔር በዚህ ነገር እንድትጸድቁ፣ በዚህ ነገር በረከትን እንድታገኙ የተፈቀደላችሁ ሰዎች ብቻ ይህንን ቪዲዮ አይታችሁ ለዚህ ገዳም ለዚህ ስፍራ የተቻላችሁን ያህል እንድታደርጉ በእግዚአብሔር ስም እንጠይቃለን። ግን የተፈቀደላችሁ ሰዎች ብቻ ልብ ብላችሁ እዩት። እንግዲህ የምትመለከቱት ተራራው ላይ ያለ ነው፣ ግቢው ነው። በጣም በጫካ እንደዚህ ሙልት ያለ ነው። በጣም ትልልቅ ዛፎች ያሉበት፣ እንደምታዩት ጥድ ያለበት፣ ቀረሮ ዝግባዎች ያሉበት ነው እና ቤተክርስቲያኑ በጣም ምስኪን ነው። በእውነት በጣም ነው እንትን የሚለው ህንፃው ማለት ነው የተሰራው። ይሄ እንትኑ ምንድነው? ብዙ ዓመት ሆኖታል። ብዙ ቅርሶች አሉበት። ታላላቅ ቅርሶች በውስጡ አሉ እና የተወሰነ አካባቢ ላይ ብዙ ሰዎች ባለመኖሩ የተነሳ ቤተክርስቲያኑ እየፈረሰ ነው። የሚያገኙትም ወይም ደግሞ እነዛን ቅርሶች የሚያስቀምጡበት ቦታ ተዘጋጅቶላቸው አልቀረበም። ስለዚህ የአባቶቻችን ቅርስ ያወረሱን የሰጡን ቅርስ እነዛ ብራናዎች እነዛ መስቀሎች በሙሉ እንትን እያሉ አይደለም፣ እየጠፉ ነው። ስለዚህ እዚህ ስፍራ ላይ ቤቱ ተቀይሮለት ጥሩ ቦታ ማስቀመጫ ተዘጋጅቶለት ቢቀመጥ መልካም ነው እና ደግሞ ፈርሶም ሊሰራ ታስቧልና ያንን ለማድረግ በተቻለ አቅም በዚህ ስልክ ቁጥር አማካኝነት እየደወላችሁ ብታገኙን የተፈቀደላችሁ ሰዎች ይህንን ስፍራ ብታሰሩ ብትጎበኙት መልካም ነው ብዬ አስባለሁኝ። እንግዲህ እንደምታዩት ቦታው በእውነት በጣም ነው ልብን የሚመስጠው። ስፍራው ላይ ሄዳችሁ ብትረገጡትም በረከቱ በጣም ከባድ ነው፣ ትልቅ ነው እና ከበረከቱ ትሳተፋላችሁ። እንዳያችሁት በቃ ገጠርነቱ ስፍራው በጣም ነው ደስ የሚለው ቦታውና በዚያ ስፍራ ላይ በዚያ ቦታ ላይ ተገኝተን የበረከቱ ተካፋይ እንድንሆን እግዚአብሔር ይርዳን እላለሁኝ። ከዚህ ጋር እንግዲህ ተያይዞ ሌላ ልነግራችሁ የፈለግኩት በሁለት በሶስት ቪዲዮዎች በደንብ ተናግሬያለሁኝ። ይሄን ነገር በቅርቡ ወደ ደቡብ ኦሞ ይኸው ወደምታዩት ወደዚህ ወደዚህ ወደ እነዚህ ስፍራዎች ላይ ከዚህ ቀደም ለብዙ ዓመታቶች እየተጓዝን ሄደን ስፍራውን በሙሉ አይተናል። አሁን ደግሞ እንግዲህ እናንተም ሄዳችሁ እዚያ ቦታ ላይ በደቡብ ኦሞ እነ ያንጋቶም እነ ቡስካ ቅዱስ ሙሴ ጸሊም ኢትዮጵያዊ አንድ ቦታ ብቻ ነው ያለው እና የእነሱን ጸበል ወደ ሐመር ውስጥ በደንብ ገብተን የምናይበት ቀን ደርሷል። ይህ ቀን መቼ ነው? የካቲት 12 ቀን ነው። በ5,000 ብር ብቻ ሳምንት ቆይተን እንመጣለን። ይሄ እጅግ በጣም ትልቅ በረከት የሚታይበት የሚገኝበት ደቡቡ ክፍል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ያህል ሰፍታለች፣ በምን ያህል ተሰርቷል፣ ምን አይነት ታላላቅ ገዳማት አሉ የሚለውን እነ ባህታዊ አባ ኪዳነ ማርያም የገደሙት የእመቤታችን እና እንዲሁም ቅዱስ ሙሴ ጸሊም፣ ኢትዮጵያዊ ጥቁሩ ሙሴ ጸሊም እነሱ ያሉበት ገዳም ትልቅ ገዳም ነው። በእውነት ያንን ጎብኝተን አድረንበት ከአባቶቻችን በረከት ወስደን ይዘን የምንመጣበት ቦታ ነው እና እንግዲህ መሄድ የምትፈልጉ ሰዎች አሁንም በዚህ ስልክ ቁጥር እየደወላችሁ አብረን መጓዝ እንችላለን። ይህንን ቀን ያዘጋጀ እግዚአብሔር በእውነት የተመሰገነና የተባረከ ይሁን። መንገዱ ሰላም ነው፣ ሀገሩ ፍቅር ነው። በጣም ብዙ ብዙ ነገር እናያለን። ያላያችኋቸውን የማታውቋቸውን ነገሮች ሁሉ እናያለን እና ስፍራው ላይ ሄዳችሁ መርገጥ ወይም ደግሞ መሳለም የምትፈልጉ ሰዎች አብረን እንጓዛለን። እመቤታችን የካቲት 16 ቀን ኪዳነ ምሕረት ስትውል የእመቤታችንን ቤተክርስቲያን የሚመረቅ ቤተክርስቲያን አለ። እሱንም አስመርቀን በዛው የምናልፍ ይሆናል ማለት ነው። እንግዲህ እነዚህ ቪዲዮዎች ተቀናብረው ተዘገጃጅተው እናንተ ከላካችሁልኝም አንድ ላይ ተደርገው ወደ እናንተ የቀረቡት እነዚህን ይመስሉ ነበረ። እንግዲህ ለሌላ ፕሮግራም ተዘጋጅተን ዳግም እስከምንገናኝ ድረስ ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ፣ በሰላም በፍቅር ያኑራችሁ። በአውሮፓ፣ በአረብ ሀገር፣ በተለያየ ሀገር ከኢትዮጵያ ውጭ የምትኖሩ ክርስቲያን ኦርቶዶክሳውያን በሙሉ እንዲሁም ኢትዮጵያውያን እና ኢትዮጵያውያቱ በሙሉ ለሀገራችሁ ርስት ሆና ለተሰጠች ለእመቤታችን ይቺ ቅድስት ሀገራችሁ ያብቃችሁ። ለመሬቷ፣ ለአፈሯ፣ ለሰፈራችሁ፣ ለቀያችሁ ያብቃችሁ እላለሁኝ። ስብሐት ለእግዚአብሔር። ስለሰማችሁኝ አመሰግናለሁ። Subscribe እያደረጋችሁ እሷን ነገር እንዳትረሱ። በሚቀጥለው እንገናኛለን። ስብሐት ለእግዚአብሔር። ቸር እንሰንብት። ቻው።